ህወሓት በጊዜያዊ አስተዳደሩ የሚደረግ ሹምሽር ተፈጻሚ አይሆንም ሲል አስጠንቅቋል። የፌዴራል ፖሊስ የአቪዬሽን ሕግና አሰራርን ጥሰዋል ያላቸውን ስድስት ግለሰቦች ሽብር በመፍጠር ጠርጥሮ ምርመራ እያካሄደባቸው መሆኑን አስታውቋል። ነገም ፍርድ ቤት ይቀርባሉ ተብሏል። በመንግስት ደጋፊዎችና ተቃዋሚዎች መካከል በተፈጠረ ግጭት ሁለት ሰዎች ሲገደሉ ከአምስት ያላነሱ ደግሞ ጉዳት ደርሶባቸዋል። ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። አሁን ወደ ዝርዝር መረጃዎቹ እንሻገራለን። በቀዳሚነት የምንመለከተው ህወሓት በጊዜያዊ አስተዳደሩ የሚደረግ ሹምሽር በፍጹም ተፈጻሚ አይሆንም ሲል አስጠንቅቋል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር በፍጹም ተፈጻሚ አይሆንም ብሏል። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና ወረዳ ጽህፈት ቤቶች በላኩት ደብዳቤ መሰረት የፓርቲውን አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። ፈትለወርቅ በደብዳቤያቸው ይህንን ያሉት ከቀናት በፊት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ከስልጣን ካሰናበቷቸው በኋላ ነው። በአመራሮቹ መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር ተያይዞ እየተካሄደ ጉባኤ ተጠቃሽ ነው። በሊቀመንበሩ በነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድን ከአቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ተኛ ጉባኤ ማካሄዱ፣ እንደዚሁም ደግሞ ዳግም ህጋዊ ሰውነቱን ለማስመለስ ለምርጫ ቦርድ አቤቱታ አቅርቦ በቦርዱ ዳግም መመዝገቡ ይታወሳል። የደቡብ ምስራቅ ዞን አስተዳዳሪ የነበሩት ሊያ ካሳ ብዙ ባወዛገበው በፓርቲው 14ተኛ ጠቅላላ ጉባኤ የፓርቲው የስራ አስፈጻሚ ኮሚቴ አባል ተደርገው ተመርጠዋል። ይህ በህወሓት አመራሮች መካከል መከፋፈል የፈጠረው ጉባኤ ዶክተር ደብረጽዮን ገብረ ሚካኤል የፓርቲው ሊቀመንበር አድርጎ መልሶ ሾሟል። አቶ ጌታቸውን ጨምሮ ሌሎች የማዕከላዊ ኮሚቴ አባላት ደግሞ ከፓርቲው ከፍተኛ ኃላፊነት ማንሳቱ ይታወሳል። የህወሓት ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ለዞኑና ወረዳ የፓርቲው ጽህፈት ቤቶች በላኩት ደብዳቤ ጊዜያዊ አስተዳደሩ ለረዥም ጊዜ ህወሓትን የማፍረስ ጥረት ሲያደርግ ቆይቷል ሲሉ ከሰዋል። የፓርቲው አሰራርን ባልተከተለና ህጋዊ ባልሆነ አካሄድ የዞንና የወረዳ ኃላፊዎችን ከስልጣን ለማንሳት ጥረት ሲደረግ ቆይተዋል ሲሉም ወቅሰዋል። ሹምሽሩ ህወሓት ከስሩን ለመንቀል እየተደረገ ያለውን አሻጥር ነው የሚያሳየው ብለዋል። ጊዜያዊ አስተዳደሩ በዞንም ሆነ በወረዳ ደረጃ ህጋዊ አካሄዶች ሳይከተል የሚሾማቸው ግለሰቦች ስልጣን መረከብና መስራት እንደማይችሉም እናሳውቃለን ይላል የወይዘሮ ፈትለወርቅ ያሰራጩት ደብዳቤ። በሁለቱ ቡድኖች መካከል ልዩነት የፈጠረው ጉባኤ መጠናቀቂያ ገደማ አቶ ጌታቸው ረዳ የጠሩት ህወሓትን የማዳን ስብሰባ ተካሂዶ ነበር። የዚህ ስብሰባ መጠናቀቅ ተከትሎ በወጣ 10 ነጥብ የያዘ አቋም መግለጫ ላይ የተካሄደው የህወሓት ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፉ ውሳኔዎችም ህጋዊ ተፈጻሚነት አይኖራቸውም፣ ህወሓት ዳግም እንዲመዘገብ መደረጉ ቅርቃር ውስጥ ከቶታል፣ የትግራይ ኃይሎች በክፍፍል ውስጥ ገለልተኛ እንዲሆኑና የትግራይ ህዝብ ጊዜያዊ አስተዳደሩ ጎን እንዲቆሙ የሚጠይቁ ነጥቦች ተካተዋል። ከዚህ በመቀጠል ደብረጽዮን ገብረ ሚካኤል በከፍተኛ አመራሮቹ ክፍፍል መካከል በተደረገ በ14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ ማዕከላዊ ኮሚቴ አባላት እንዲሁም ደግሞ ስራ አስፈጻሚዎች ድርጅቱን እንደማይወክሉ በጠሩት መግለጫ መናገራቸው ይታወሳል። ወደ ቀጣዩ መረጃ ስንሻገር የፌዴራል ፖሊስ የአቪዬሽን ህግና አሰራርን ጥሰዋል ያላቸውን ስድስት ግለሰቦች ሽብር በመፍጠር ጠርጥሮ ምርመራ እያካሄደባቸው መሆኑን አስታውቋል። ከቀናት በፊት ተሳፋሪ በነበሩት ግለሰቦችና በአየር መንገዱ የደህንነት ሰዎች መካከል የተፈጠረውን እሰጥ አገባ የሚያሳዩ ቪዲዮዎች በማህበራዊ ሚዲያ ሲዘዋወሩ ቆይተዋል። ይህንን ተከትሎ የኢትዮጵያ አየር መንገድም በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ከሌሊቱ 9 ሰዓት ጀምሮ በነበረው ከፍተኛ ጭጋጋማ የአየር ሁኔታ ምክንያት አብዛኞቹ ወደ አዲስ አበባ ሲያቀኑ የነበሩ የኢትዮጵያ አየር መንገድ በረራዎች ቦሌ አውሮፕላን ማረፊያ ሊያርፉ ባለመቻላቸው በአቅራቢያ ወደሚገኘው አማራጭ ኤርፖርቶች ተመልሰው እንዲያርፉ መገደዳቸውን በመግለጫው አስታውቋል። የፌዴራል ፖሊስም የአቪዬሽን ሕግና አሰራርን ጥሰዋል ያላቸውን ስድስት ግለሰቦች ሽብር በመፍጠር ጠርጥሮ ምርመራ እያካሄደ ሲሆን፣ ተሳፋሪዎቹ ከአውሮፕላን አንወርድም በማለት በፈጠሩት ውዝግብ ስድስቱ ተጠርጣሪዎች በተላለፉት የሀገር ውስጥና የዓለም አቀፍ የበረራ አሰራር ጥሰት ነገ ነሐሴ 20 ቀን 2016 ዓ.ም ፍርድ ቤት እንደሚቀርቡ አስታውቋል። በእስራኤል መዲና ቴል አቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተፈጠረ ግጭት ሁለት ሰዎች ሲገደሉ ከአምስት ያላነሱት ደግሞ ጉዳት ደርሶባቸዋል። በተፈጠረው አምባጓሮ ኤርትራውያን ስደተኞች በድንጋይና በዱላ እርስ በርስ መደባደባቸውን የእስራኤል ፖሊስ አስታውቋል። ማህበራዊ ሚዲያ ላይ የወጡ ምስሎች በሁለቱ ጎራ እየተከፈሉ በርካታ ወንዶች ድንጋይ ሲወራወሩና በዱላ ሲደባደቡም እንዳሳየ ቢቢሲ ዘግቧል። በማዕከላዊ ቴል አቪቭ የአውቶቡስ መናኸሪያ አካባቢ በተፈጠረው ግጭት ከባድ ጉዳት ከደረሰባቸው አምስት ግለሰቦች መካከል የሁለቱ ሕይወት ማለፉ ተነግሯል። በኤርትራውያኑ መካከል የተፈጠረውን ግጭት ለመቆጣጠር የእስራኤል ፖሊስ ለማስጠንቀቅ ወደ ላይም እንደተኮሰ ተሰምቷል። እስራኤልን ጨምሮ በአውሮፓና የሰሜን አሜሪካ ከተሞች በኤርትራውያን መካከል ደም አፋሳሽ የሆነ ግጭት ሲከሰት ይህ የመጀመሪያው አይደለም። በተለይም በእስራኤል ባለፉት ወራት ከኤርትራ የባህል ፌስቲቫል ዝግጅት ጋር በተያያዘ በኢሳያስ አፈወርቂ መንግስት ደጋፊዎችና ተቃዋሚዎች መካከል በሚከሰት ግጭት በርካቶች ሕይወታቸውን አጥተዋል። ባለፉት ወራት በጀርመን፣ በስዊድን፣ በኖርዌይና በካናዳ ብዙዎችን ለጉዳት የዳረገ ግጭትም ተከስቷል። ከአንድ ዓመት በፊት ነሐሴ 27 ቀን 2015 ዓ.ም ኤርትራውያን ጥገኝነት ጠያቂዎች በቴል አቪቭ ከባድ ሁከት ፈጥረው በኤርትራውያን፣ በእስራኤል ፖሊስ አባላትና በንብረት ላይ ከባድ ጉዳት መድረሱ ይታወሳል። ከዚህ ከባድ አምባጓሮ በኋላ የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዳወጣ ትዕዛዝ ሰጥተው ነበር። በተመሳሳይ ከትናንትናው የቴል አቪቭ ሁከት በኋላ እንዲሁ የእስራኤል የብሔራዊ ደህንነት ሚኒስቴር ኤርትራውያን ስደተኞች ከእስራኤል እንዲባረሩ ጥሪ አቅርበዋል። የብሔራዊ ደህንነት ሚኒስቴር ባወጣው መግለጫ ከፍተኛ የእስራኤል ፖሊስ ኃላፊዎችና ብሔራዊ ደህንነት ሚኒስቴር ውይይት አድርገው ከአንድ ዓመት በፊት መግባባት የተደረሰበትን ኤርትራውያን ስደተኞችን ከሀገር ለማስወጣት የቀረበውን ጥያቄ የሀገሪቱ አቃቤ ሕግና የሀገር ውስጥ ሚኒስቴር ተግባራዊ እንዲያደርግ ጠይቋል። በአሁኑ ወቅት ከ20 ሺህ የማያንሱ ኤርትራውያን ስደተኞች በእስራኤል እንደሚኖሩ ይታወቃል። በመጨረሻም የቴሌግራም ባለቤት ዱሮቭ ፈረንሳይ ውስጥ በቁጥጥር ስር ውሏል። የቴሌግራም መተግበሪያ መስራችና ዋና ስራ አስፈጻሚ የሆነው የሩሲያና ፈረንሳይ ጥምር ዜግነት ያለው ዱሮቭ ከፓሪስ ወጣ ብሎ በሚገኘው ቦርጌት አውሮፕላን ማረፊያ በቁጥጥር ስር እንደዋለ ተሰምቷል። ዱሮቭ በግል ጄቱ ተሳፍሮ እንደነበርና በፈረንሳይ ለምርመራ ሲፈለግ እንደነበር ሮይተርስ ዘግቧል። እንደ ዘገባው ከሆነ በዱሮቭ ላይ እየተካሄደ ያለው ምርመራ ትኩረት ያደረገው የቴሌግራም አሰራር የወንጀል ስራዎች እንዳይደረስባቸውና መከላከል እንዳይቻል የሚያደርግ ነው በሚል ጉዳይ እንደሆነ ተገልጿል። የፈረንሳይ ሚዲያ እንደዘገቡት ከሆነ ዱሮቭ ክስ ሊመሰረትበት ይችላል። የመልእክት መለዋወጫ የሆነው ቴሌግራም በተለይም በሩሲያ፣ በዩክሬንና በቀድሞ የሶቪየት ህብረት ተጽዕኖ ፈጣሪ ነው። የፈረንሳይ የሀገር ውስጥ ሚኒስተር በጉዳዩ ላይ አስተያየት አልሰጠም። አንዳንድ ተንታኞች እንደሚናገሩት ከሆነ ቴሌግራምን virtual የጦር ሜዳ ሲሉ የገለጹት ሲሆን የዩክሬኑ ፕሬዝዳንት ዘለንስኪና ባለስልጣናቶቻቸው እንደዚሁም የሩሲያው መንግስት ይጠቀሙበታል። የሩሲያ የውጭ ጉዳይ ሚኒስተር በፓሪስ የሚገኘው ኤምባሲው ስለ ዱሮቭ ያለውን ሁኔታ እያጣራ እንደሚገኝ ገልጾ መንግስታዊ ያልሆኑ የምዕራባውያን ድርጅቶች እንዲለቀቅ እንዲጠይቁ ጥሪ አቅርበዋል። ክቡራትና ክቡራን፣ ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለሆናችሁ፣ ይህንን ቻናል like፣ subscribe ስለምታደርጉ እናመሰግናለን። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት ይሁንላችሁ። ቸር ይቆየን።